ክፍል 6። ሌላ አንድ ትዝታዬን እጨምራለሁ። ከላይ እንደገለጽኩት ክፍሉ ገና አዲስ ተቋቋሚ በመሆኑ የአየር ወለድ ጦር የሚለማመድበት የኢላማ ወረዳ በደብረ ዘይት አካባቢ አልነበረውም። በስልጠናው ላይ የነበሩትን ወታደሮች ገነት ሆለታ ጦር ትምህርት ቤት ለአንድ ሳምንት ተልከው የተኩስ ልምምድ እንዲያደርጉ የአየር ወለድ አዛዥ ሻለቃ ወይም በኋላ ብርጋዴር ጀነራል ጌታቸው ናደው ከጦር ትምህርት ቤት ጋር በመነጋገር አስፈቀዱ። ይህንኑ የተኩስ ልምምድ ግዳጅ ለማስፈጸም ኃላፊነቱን በዚያን ወቅት ሻምበል በኋላም ሜጀር ጀነራል ደምሴ ቡልቶ ሲሰጥ እኔም የሳቸው ረዳት ሆኜ ተመደብኩኝ። በቁጥር 100 በወታደራዊ አጠራር አንድ ሻምበል ጦር ይዘን ወታደሮቹ በትላልቅ መኪና፣ እኔ ሻምበል ወይም ጀነራል ደምሴ በሚነዱት ጂፕ ተሳፍረን ሰኞ የሥራ መጀመሪያ ቀን ጠዋት ከደብረ ዘይት ተነስተን አዲስ አበባን አቋርጠን ረፋዱ ላይ ሆለታ ገነት ጦር ትምህርት ቤት ደረስን። ጦር ትምህርት ቤቱ አየር ወለድ ከመዛወሬ በፊት የነበርኩበት ክፍል ነውና እንግዳነት አልተሰማኝም። ይልቁንም የተለየኋቸውን ጓደኞቼ ለአንድ ሳምንት ጊዜ አብሬያቸው ስለምቆይና በመምጣቴ ተደስቼ ነበረ። በአፍላው ወጣትነት ስሜት የአዲሱ ክፍል የአየር ወለድ የዝላይ ማረጋገጫ ክንፍ በደረቴ እንዲሁም ከሌላው ክፍል የተለየውን ቀይ መለዮ አድርጌ በነባር ጓደኞቼ በመታየቴ ከመደሰቴም በላይ ኮራ ብዬ ነበረ። ሆኖም የነበረኝ ደስታ በጦር ትምህርት ቤት ውስጥ ገና አንድ ሰዓትም ሳይቆይ ባላሰብኩትና እኔው ራሴ በፈጸምኩት ጥፋት ከመቅጽበት ወደ ሐዘን ተለወጠ። አፈጻጸሙም እንዲህ ነበረ። የጦር ትምህርት ቤቱ ግቢ እንደገባን ወታደሮቹ ከመኪና ሳይወርዱ በሩ አካባቢ እንዲቆዩ አድርገን ጀነራል ደምሴ ቡልቶ እኔን አስከትለው ጦሩ በቆይታው ጊዜ የሚያርፍበት ቦታ እንዲሰጠን ለመነጋገር ወደ ቢሮ ሄደን የጦር ትምህርት ቤቱ የትምህርት ኃላፊ ሻለቃ ጌታቸው እሸቴ መምጣታችንን ያውቁ ስለነበረ ወደ መረጡልን ቦታ ወስደው አስረከቡን። በዚያን ወቅት ጀነራል ደምሴ ቡልቶ ሂድና ጂፕ መኪናውን ይዘህ ወታደሮቹን እየመራህ ና ብለው አዘዙኝ። በወታደር ክፍል ወታደሮች ትላልቅ የማጓጓዣ መኪናዎች ስለሚነዱ ማሰልጠኛ ትምህርት ቤት ገብተው መንዳት ይማራሉ። መኮንኖች ትምህርት ቤት አይገቡም። ሁሉም በየፊናው ባለበት ክፍል በተገኘ አጋጣሚ መኪና መንዳት መቻል የመኮንኑ የግል ጉዳይ ነው። ይሄም የሆነው መኪና መንዳት ጠቃሚነቱ ቢታወቅም የጦሩ መኪናዎች መነዳት ያለባቸው በመኮንን ሳይሆን በበታች ሹሞች በመሆናቸውና መኮንንም ለሥራ ጉዳይ መጓጓዝ ያለበት በሾፌር ብቻ ስለሆነ ነው። ጀነራል ደምሴ ጂፑን እንድነዳ ያዘዙኝ ሙሉ በሙሉ መኪና መንዳት ይችላል በሚል ገምተው ይሆናል። እኔ ግን ገና ተለማማጅ እንጂ ብቁ አልነበርኩም። ሆኖም መኪና መንዳት መቻሌንም ሆነ ሆለታ ለሚገኙት የቀድሞ ጓደኞቼ በመኩራራት ማሳየት ስለነበረብኝ እንደምችል ተማምኜና ቁልፉን ከጀነራል ደምሴ ተቀብዬ ወደ ታዘዝኩበት ሥራ ሄድኩኝ። ከኋላዬ በመኪና የተጫኑ ወታደሮች እንዲከተሉኝ አድርጌ ጂፑን መኪና እየነዳው ጉዞ ጀመርን። ለመስፈሪያ ወደ ተመደበልን ወረዳ የሚያስኬደው የመኪና መንገድ ዋናውን የጦር ትምህርት ቤቱን፣ የመኮንኖችና የእጩ መኮንኖች መኖሪያና መማሪያ እንዲሁም የሰልፍ ሜዳ አቋርጦ የሚያልፍ ነው። ከዚህም ሌላ የትምህርት ሰዓት ስለነበረ ካዴቶችም ሰልፍ ሜዳ ላይ በመለማመድ ላይ ነበሩ። እኔም ከመጀመሪያው አንድ ማርሽ እንዳስገባው ሳልቀይረው በሰልፍ ሜዳ ጎን ባለው መንገድ መኪናውን እያስጓራሁ አለፍኩኝ። የሰልፉ ሜዳ ጠርዝ ስደርስ ወደ ተመደበልን ቦታ ወደ ግራ መታጠፍ ሲገባኝ ሳልታጠፍ ከፊት ለፊት ካለው የእጩ መኮንኖች መኝታ ቤት በረንዳ ጋር ተላተምኩኝ። መኪናውም በራሱ ኃይል ቆመ። በበረንዳው ጥግ የነበረው የአትክልት ማስጌጫውና በአማረ ጡብ የተሠራው ካብም በመጠኑ ፈረሰ። እኔም ደንግጬ ከመኪናው ወጣው። ሰልፍ ሜዳ የነበሩትም ሰልፉን ባያቋርጡም እንደ ጉድ ተመለከቱኝ። የትራፊክ ፖሊስ በአደጋ ቦታ ፈጥኖ እንደሚደርስ የዕለቱ የጦር ትምህርት ቤት ተረኛ መኮንንም በቦታው ወዲያውኑ ተገኝቶ ሁኔታውን ለበላይ አለቆቹ ለጦር ትምህርት ቤቱ አዛዥ ጭምር አሳወቀ። ጀነራል ደምሴም ወዲያውኑ መጡ። በጠቅላላው ለአጭር ጊዜም ቢሆን በእኔ የተመራውን የጥፋት ትዕይንት ብዙ ሰው ተመለከተው። ጉዳዩ በዚህ ብቻ አላበቃም። ከጥቂት ጊዜ በኋላ በጦር ትምህርት ቤቱ አስተዳደር መኮንን አማካኝነት ተከስሼና የክስ ፎርም ጭምር ተሞልቶ ከነ ምስክሮች የጦር ትምህርት ቤቱ ጥብቅ አዛዥ ዘንድ ቀረብኩኝ። የጦር ትምህርት ቤቱ ዋና አዛዥ ኮሎኔል ኃይሌ ባይከዳኝ በኋላም ሌተናል ጀነራል ለሥራ ጉዳይ ወደ ውጭ ሀገር ሄደው ስለነበረ ኮሎኔል ረታ በጊዜያዊነት ከምድር ጦር አስተዳደር መምሪያ ኃላፊነታቸው ተመድበው ነበረ። መኮንኑ በጥብቅ የሥነ ሥርዓት አስከባሪነታቸው በሰራዊቱ ውስጥ ይታወቃሉ። ታጅቤ እንደቀረብኩ በሕጉ መሠረት ጥፋተኛ መሆን አለመሆኔን ጠየቁኝ። እኔም ጥፋተኝነቴን አመንኩኝ። በሰራዊቱ የክስ ሥነ ሥርዓት ጥፋተኛው ካመነ የምስክሮች መሰማት አስፈላጊነት ይቀርና ተከሳሹ ባመነው መሠረት አዛዡ ይወስናል። ኮሎኔል ረታም ጥፋትህን ስላመንክ የገጨኸውን በረንዳ ታሰራለህ፣ አሁኑኑ ከዚህ ግቢ ወደ መጣህበት ክፍል ትመለሳለህ ወይም ትባረራለህ በማለት ወስነው ከቢሮአቸው ወጣን። ቀደም ሲል በጦር ትምህርት ቤቱ በምሰራበት ጊዜ የሚያውቁኝ ከፍተኛ መኮንኖች መባረሩ ቀርቶ የተላከበትን ሥራ ፈጽሞ ይመለስ ብለው ቢለምኗቸውም አልተቻለም። የጀነራል ደምሴ ሾፌር ከጦር ትምህርት ቤቱ ጠይቀው በምሳ ሰዓት በጓደኞቼ ተጽናንቼ የገጨሁትንም ግንብ እነሱ እንደሚያሰሩልኝ ቃል ገብተውልኝ ማታውኑ እግረ መንገዳችንም ሾፌሩ ጭምር ተሰጥቶኝ በነበረው የቀን አበል ከደሞዜ የሚቆረጥ ዕዳዬ ነው አዲስ አበባ ተዝናንተን ሌሊቱኑ ደብረ ዘይት ተመለስኩኝ። በእኔ ምትክ በሂደትም አስመራ የተሰዋው የምስራቁ ጀግና የመቶ አለቃ በኋላም ሌተናል ኮሎኔል ሽባባው ዘለቀ እኔን ባመጣው ጂፕ በእኔ ምትክ ተላከ። ይህ ድንገተኛ ክስተትና አጋጣሚ ከአየር ወለድ የወጣትነት ዘመኔ ሌላው የማልረሳው ትዝታዬ ነው። ኮሎኔል ረታ ከመጠን በላይ ሥርዓት አጥባቂና ግትር ስለነበሩ እኔን በቀጡ በአንድ ዓመት ጊዜ ውስጥ በምድር ጦር የአስተዳደር መምሪያ ኃላፊነታቸው ትክክለኛ ዳኝነት አልሰጡኝም ወይም በሥነ ሥርዓት አቤቱታዬን አልሰሙም በሚል በአንድ የሰራዊቱ አባል ሻለቃ ማዕረግ በነበራቸው መኮንን ቢሮአቸው እንዳሉ በሽጉጥ ተገድለዋል። መንግሥት ለመቀጣጫ እንዲሆን አስቦ ይመስላል በአንድ ወር ጊዜ በገዳዩ ላይ የሞት ፍርድ በይኖ ሕዝብ በተሰበሰበበት መርካቶ ገበያ መሃል በስቅላት ተቀጥተዋል። እኚህ ሻለቃ በ1981 ዓመተ ምህረት ሽሬ ላይ የተሰዋው የኮርስ ጓደኛዬ የኮሎኔል ከበደ ብሩ ታላቅ ወንድም ነበሩ። የአየር ወለድ አገልግሎቴ ለ2 ዓመታት ብቻ የቆየ የአጭር ጊዜ ቢሆንም በሰራዊት ውስጥ በረዥሙ የወታደርነት ዘመኔ ከሠራሁባቸው ልዩ ልዩ የጦር ክፍሎች የጦርነት ግዳጅ ባልነበረበትና ሰላም በሰፈነበት ወቅት ከመሆኑም ባሻገር የወጣትነት የደብረ ዘይት ኑሮዬንና ባለቀይ መለየውን የአየር ወለድ አባልነቴን ምንጊዜም አስታውሰዋለሁ። ስለ አየር ወለድ ርዕሴ ለማጠቃለል ከክፍሉ ተለይቼ በሌሎች የምድር ጦር ሰራዊት ልዩ ልዩ ክፍሎችም ለረዥም ዓመታት በማገልገሌ በጥልቅም አየር ወለዱን ጨምሮ ሁሉም የምድር ጦር አካሎች ስለሆኑ ምንም እንኳ ከአየር ወለድ ጦር ብለይም ክፍሉ በየግንባሩ የፈጸማቸውን ግዳጆች ከሩቅና ከቅርብ ሆኜ በተጠቃለለ መልኩ አውቀዋለሁ። አንዳንዴም በግንባር አብረን ተሰልፈን የጋራ ግዳጅ ፈጽመናል። በአየር ወለድ ጦር ዕድሜና በእኔም የ32 ዓመት ግልጋሎት ዘመኔ በሻለቃ ደረጃ በ1953 የተቋቋመው የመጀመሪያ ክፍል አድጎና እስከ ክፍለ ጦር ደረጃ ደርሶ የተለያየ አዛዦች ተፈራርቀውበት በሁሉም የአገሪቱ የጦር ግንባር የአገሪቱ ተጠባባቂ መቺና ተነቃናቂ ኃይል ሆኖ አኩሪ ግዳጆች መፈጸሙን አውቃለሁ። የመጀመሪያው የኢትዮጵያ የጀግና ሜዳይ ተሸላሚ ጀግናው ብርጋዴር ጀነራል ተስፋዬ ሀብተ ማርያም ከነበሩት አዛዦች አንዱ ነው። ለምሳሌ በ1956 ዓመተ ምህረት በምስራቅ ግንባር ወሰናችንን የሶማሌ ወራሪ ጦር በደፈረበት ጊዜ ተሸንፎና ተዋርዶ እንዲመለስ ሲደረግ የመጀመሪያውን የክፍሉን የጦር ሜዳ ድል ያስመዘገቡትና የጀግና ሜዳሊያ የተሸለሙት የአየር ወለድን ጦር የመሩት ኮሎኔል እስጢፋኖስ ገብረ መስቀል ናቸው። በአንጻሩም አብዮቱ ባስከተለው ልዩ ተጽዕኖና በአንዳንድ አዛዦች ዓላማና ግፊት አንዴ ሲፈርስ እንደገና ሲቋቋም፣ እንዲሁም በ1981 ዓመተ ምህረት የመፈንቅለ መንግሥት ሙከራ ጊዜ ግማሹ ጦር ሙከራውን ለማሳካት ከአስመራ አዲስ አበባ ሲላክ፣ ሌላው ጦር በካድሬው ሻምበል መስፍን ገብረ መድህን ቀስቃሽነትና መሪነት ሙከራውን አክሽፏል። ወደር ባልነበረው ጭካኔ በሚያሰቅቅ ሁኔታ የቀድሞ የአየር ወለድ ጦር መስራችና የክፍሉ የረዥም ዓመታት አገልጋይ ዝነኛው ሜጀር ጀነራል ደምሴ ቡልቶን ጨምሮ ከ10 በላይ ጀነራሎችና ሌሎችም መኮንኖችን ገሎ ስመ ጥሩ የነበረውን የአየር ወለድ ታሪክ አጉድፏል። በመጨረሻም ከአገሪቱ የጦር ኃይልና ከነበረው መንግሥት ጋር ወያኔ ሥልጣን ሲይዝ ፈርሷል። በአጠቃላይ በእነዚያ በ30 ዓመታት ክፍሉ የፈጸማቸው አኩሪ ግዳጅና ያጋጠሙት ችግሮች ቢዘረዘሩ ራሱን የቻለና ለወደፊቱ የኢትዮጵያ የአንድነት ሰራዊት ሊጠቅም የሚችል መጽሐፍ ሊወጣው ይችላል። የኔ አጭር ርዕስ እኔ ላስታውስ የቻልኩትን ብቻ ገላጭ ነው። ክፍሉን በየጊዜው በአዛዥነት የመሩትና ሌሎችም መኮንኖችና ባለሌላ ማዕረግተኞች አብዛኛዎቹ በየግንባሩ ተሰውተዋል። በተለያየ ምክንያትም ከዚህ ዓለም ተለይተዋል። ሁሉንም መዘርዘር ባይቻልም በምሳሌነት ሻለቃ መኮንን ሙላቱ፣ ብርጋዴር ጀነራል ጌታቸው ናደው፣ ኮሎኔል ሰይፉ ወልዴ፣ ሜጀር ጀነራል ደምሴ ቡልቶ፣ ሜጀር ጀነራል አበራ አበበ፣ ሻለቃ ሽባባው ዘለቀ፣ ሻለቃ ግሩም አስፋው፣ ኮሎኔል የዓለም ዘውድ ተሰማና ሌሎችንም መኮንኖችና የበታች ሹማምንትን ያጠቃልላል። የኦጋዴኑ ጀግና ኮሎኔል እስጢፋኖስ ተክሉ ዛሬም በሕይወት አሉ። ስማቸውን ልጠቅስ ያልቻልኩት በየጦር ግንባሩ በጀግንነት ሲዋጉና ሲያዋጉ የተሰዉትን የአየር ወለድ ባልደረቦች በሙሉ እኔም ሆንኩኝ የሰራዊቱ ታሪክ ምንጊዜም ሲያስታውሳቸው ይኖራል። ስለ ቀድሞ የአየር ወለድ ጦር ታሪክና የፈጸማቸው ግዳጆች በኮሎኔል እስጢፋኖስ ገብረ መስቀል ለአገር ፍቅር የተከፈለ መሥዋዕትነት መጽሐፍ ዝርዝር ሁኔታዎችን መመልከት ይቻላል። ከገነት ጦር ትምህርት ቤት ወደ አራተኛ ክፍለ ጦር ተዛወርኩኝ። አራተኛ ክፍለ ጦር በወቅቱ የምድር ጦር ከነበሩት አራት ክፍለ ጦሮች አንዱ ነበረ። የክፍለ ጦሩ መምሪያ አዲስ አበባ ሆኖ የእዝ ቁጥጥሩና ኃላፊነቱ በደቡብ አርሲ፣ ባሌና ሲዳሞ የደቡብ ወሰናችን አስከባሪ፣ በሰሜን ጎጃም፣ በምዕራብም ከፋ ክፍለ ሀገራትን ያጠቃልላል። ክፍለ ጦሩ ካመሰራረቱ ጀምሮ የታወቁ የሰራዊቱ አዛዦች መርተውታል። ከእነዚህም አንዱ የቀድሞ ዝነኛው ወጣት አርበኛ ሌተናል ጀነራል ጃጋማ ኬሎ ነበሩ። እኔም የአራተኛ ክፍለ ጦር ግልጋሎቴን የጀመርኩት እሳቸው በሚያዙበት ጊዜ ነበረ። የወታደራዊ መረጃ መምሪያ ረዳት ሆኜ ከእሳቸው ጋር በቅርብ ሰርቻለሁ። የጦር ክፍሎችንም ሲጎበኙ ረዳታቸው ሆኜ አብሬ በየክፍለ ሀገሩ ሄጃለሁ። አንደኛ ክፍለ ጦር ይባል በነበረበት ጊዜ የ1953 ዓመተ ምህረት የጀነራል መንግስቱ ነዋይ መፈንቅለ መንግስት ሙከራ አክሻፊዎች የነ ጀነራል መርዕድ መንገሻና ጀነራል ከበደ ገብሬ ጊዜያዊ ማዘዣና ከመፈንቅለ መንግስቱ ሙከራ በኋላ አራተኛ ክፍለ ጦር ተብሎ የ1966ቱ የኢትዮጵያ አብዮት የተጀመረበት የጦሩ አስተባባሪ ኮሚቴ እምብርት ስለነበረ ታዋቂነቱን የጎላ አድርጎታል። የቀድሞ ጦር በሚል ርዕስ ከገስት ተጫኔ በተጻፈው የሰራዊቱ ታሪክ በገጽ 345 የሰራዊቱን ዓመፅ ቀድመው በመለኮስ ትርታው ረገብ ባለ ቁጥር እንደገና በመቀስቀስ ከዚያም ደርዝ ያለው ተንቀሳቃሽ ኃይል እንዲሆን ያበቁትና ጠቅላይ ሰፈራቸው የእንቅስቃሴው ማዕከል እንዲሆን ወደር የሌለው ተሳትፎ ያደረጉት የአራተኛ ክፍለ ጦር አባላት በኢትዮጵያ የለውጥ ታሪክ ውስጥ አንጸባራቂ ስፍራ ይዟል ይላል። የዚህ መጽሐፍ ዋናው ምዕራፍ የ1966 ዓመተ ምህረት የኢትዮጵያ አብዮት በአራተኛ ክፍለ ጦር ስር በተሰለፈው ጦር ተጀምሮ በሂደት እንዴት እንደተስፋፋ ስለሚተርክ እኔም የክፍለ ጦሩን ባለታሪክነት ለመዘከር የዚህ መጽሐፍ ስም ከአራተኛ ክፍለ ጦር እስከ ሰሜን ግንባር በሚል የመጽሐፉ ስም አካል እንዲሆን አድርጌያለሁ። ከሆለታ ጦር ትምህርት ቤት ወደ አራተኛ ክፍለ ጦር የተዛወርኩት በ1958 ዓመተ ምህረት ሲሆን የዝውውሬ ምክንያት በተለያዩ ርዕሶች ወደፊት ደጋግሜ የማነሳው ዛሬ በሕይወት ከሌለው የኮርስና የግል ጓደኛዬ ከመቶ አለቃ አስፋው ሲራጎ በኋላም ብርጋዴር ጀነራል ጋር ተለዋውጠን ነው። እሱ አዲስ አበባ በነበረበት ወቅት የከተማው ኑሮ በወጣትነት ዕድሜው ሊቋቋመው አልቻለም። እኔም አዲስ አበባ ከቤተሰቦቼ ጋር ለመኖር ፈለግኩኝ። ይህንኑ ለአዛዦቻችን ነግረን የምድር ጦር አውቆት ዝውውራችን ተፈጸመ። እሱም 30 ብር ብቻ ለወር ቀለብ ወደሚከፈልበት ጦር ትምህርት ቤት ተመልሶ ከአዲስ አበባ የኑሮ ችግር ተላቀቀ። በወታደር ቤት እንደ ስሙ በአንድ ቦታ ጸንቶ ለመኖር ዋስትና ስለሌለ እኔም አተርፍ ባያ ጉዳይ ሆኜ አዲስ አበባ ገና እንደተዛወርኩ ለግዳጅ ወደ ባሌ ክፍለ ሀገር ተላኩኝ። በጥቅልም ከ1958 እስከ 1966ቱ አብዮት እስከተጀመረበት 1966 ዓመተ ምህረት ድረስ ለ8 ዓመታት በክፍለ ጦሩ ሥር አገልግያለሁ። በእነዚህ ዓመታት ባሌ ክፍለ ሀገር አንድ ዓመት ሰርቻለሁ። በውጭና በሀገር ውስጥ ወታደራዊ ኮርስ ተካፍያለሁ። ቀሪውን በክፍለ ጦሩ መምሪያ በወታደራዊ መረጃ መምሪያ በረዳትነት አሳልፌያለሁ። በክፍለ ጦሩ ቀጠና በደቡብ እስከ ሶማሌና ኬንያ ጠረፍ ድረስ፣ በሰሜን ጎጃምና በምዕራብ ከፋ ክፍለ ሀገራት በሰላምም ሆነ የጸጥታ ችግር በነበረበት ጊዜ በሥራ ሂደት ተመላልሼ የአካባቢው ደህንነትና የጂኦግራፊ ሁኔታን ለማወቅ ችያለሁ። በተለያየ ጊዜ እስራኤልና አሜሪካን ሀገር ለውጊያ መረጃ ትምህርት ተልኬ ከአፍሪካ ውጭ ያለውን ዓለም አኗኗር ምን እንደሚመስል ለመጀመሪያ ጊዜ አይቻለሁ። በበረራ ደህንነት መስሪያ ቤት ለአንድ ዓመት አገልግዬ የተወሰኑ የአውሮፓ፣ የኤዥያና የአፍሪካ ሀገሮችን ለማየት ዕድል ገጥሞኛል። የ66 አብዮት በአራተኛ ክፍለ ጦር ግቢና በነገሌ ቦረና አራተኛ ብርጌድ ሲቀጣጠል የአይን ምስክር ሆኜ በመረጃ መኮንንነትም የለውጡንም አጀማመርና ሂደት ደርግ አራተኛ ክፍለ ጦርን ለቆ ታላቁ ቤተ መንግሥት እስከገባበት የነበረውን ሁኔታ ተከታትያለሁ። ታዋቂ ከነበሩ የክፍለ ጦር አዛዦችና ምክትል አዛዥ ጀነራሎች ጋር በቅርብ በመስራት እነሱን ለማወቅና ልምዳቸውንም ለመቅሰም ችያለሁ። ከላይ የገለጽኳቸው በተጠቃለለ ታዋቂ ከነበሩ የክፍለ ጦር አዛዦችና ምክትል አዛዥ ጀነራሎች ጋር በቅርብ በመስራት እነሱን ለማወቅና ልምዳቸውን ለመቅሰም ችያለሁ። የባሌው ግዳጅ። ኢትዮጵያን በስተምስራቅና ደቡብ ምስራቅ የሚያዋስነው የሶማሊያ መንግሥት የታላቂቷ ሶማሊያን የመፍጠር ዓላማውን ለማሳካት በምስራቅና በደቡብ የኢትዮጵያን ዳር ድንበር ጥሶ በተለያየ ጊዜ ተደጋጋሚ ውጊያ ማድረጉ ይታወሳል። ፊት ለፊት በተደረገው ጦርነት ባይሳካለትም በተዘዋዋሪ መንገድም ቢሆን ዓላማውን ከፍጻሜ ለማድረስ የራሱ መንግሥት ፈርሶ መንግሥት አልባ እስከሆነበት እስከ አውሮፓውያን አቆጣጠር 1990 ድረስ የተኛበት ወይም ተስፋ የቆረጠበት ጊዜ አልነበረም። በዚህ መሠረት በኢትዮጵያ አቆጣጠር በ1950ዎቹ ዓመታት ሰርጎ ገብ ሰባኪዎችንና ተዋጊዎችን ለሶማሊያ አዋሳኝ በሆኑትና በተመሳሳይ የእስልምና ሃይማኖት በሚከተሉት የሐረርጌና የባሌ ክፍለ ሀገራት በኩል ሰርጎ አስገባ። መሪና ታዋቂ የሆኑ ግለሰቦችን በመደለል ከነ ተከታዮቻቸው ወደ ሶማሌ ወስዶ አስታጠቀ። ከኢትዮጵያ እንዲገነጠሉና ከሶማሊያ ጋር እንዲዋሃዱ አገር ቤት ተመልሰው ሕዝቡን ለአመፅ እንዲያነሳሱም አደረገ። በመሆኑም የባሌ ክፍለ ሀገር ደህንነት በተለይም በቆሎ አካባቢ ከመናጋቱ በላይ ደረጃ በደረጃ ወደ ደጋው የባሌ ክፍለ ሀገርም ተዛመተ። በጠረፍ ጥበቃ ላይ በነበሩ አነስተኛ የፖሊስ ኃይሎች ላይም በወቅቱ ሊቋቋሙ ያልቻሉትን ተደጋጋሚ አደጋ አደረሰባቸው። ከባሌ ክፍለ ሀገርም አልፈው በሃይማኖት ስብከትና ከለላ ወደ መሃል ሀገር አርሲ ክፍለ ሀገር ተሸጋገሩ። የሕዝቡን ሰላምና ደህንነት ለመጠበቅና በሶማሊያ ስብከት የተመረዙትን ከተላኩበት ዓላማ ለመግታት ቀደም ሲል በአካባቢው ጦር ስላልነበረ ሰራዊት ወደዚያ መላክ ወይም ማዝመት አስፈላጊ መሆኑን የኢትዮጵያ መንግሥት አምኖበት ይሄንኑ ግዳጅ ለአራተኛ ክፍለ ጦር ሰጠ። ክፍለ ጦሩም ሰባተኛ ብርጌድን ወደ ባሌ ለመላክ ወስኖ እንዲነቃነቅም ትዕዛዝ ሰጠው። እኔም የብርጌዱ መረጃ መኮንን ሆኜ ተመደብኩኝ። የብርጌዱ መምሪያ አዲስ አበባ ፖፖላሬ የነበረው አዛዡም ኮሎኔል መንገሻ ይባላሉ። ነባር መኮንን ናቸው። ከዚያ በፊት አላውቃቸውም። ብርጌዱ በስሩ በግዳጅ ያልተያዘ ሻለቃ ስለነበረው ከሶስተኛ ክፍለ ጦር ድሬዳዋ የነበረው ሰባተኛ ሻለቃ ተደርቦለት ከድሬዳዋ መጥቶ ሞጆ ላይ ተገናኝተን በሻሸመኔ በኩል ተጉዘን የባሌ ክፍለ ሀገር ከአሩሲ ጋር በሚዋሰንበት የገናሌ አውራጃ ዋና ከተማ ዶዶላ ደርሰን ጊዜያዊ ሰፈር አቋቁመን ስራችንን ጀመርን። ይህ ግዳጅ ከታህሳስ 1953 የመፈንቅለ መንግሥት ሙከራ ጊዜ ከጦር ትምህርት ቤቱ ወደ አዲስ አበባ ከተደረገው ንቅናቄ ቀጥሎ ለእኔ የመጀመሪያው የጦር ሜዳ ስምሪቴ ነበረ። የብርጌዱ ዘመቻ ኃላፊ ሌተናል ኮሎኔል ጌታቸው እሸቴ ነበሩ። እኚህ ስመ ጥሩና ጠንካራ መኮንን ከጦር ትምህርት ቤቱ ከአሰልጣኝነት ተነስተው ለዚህ ግዳጅ ተመደቡ። እኔም የእጩ መኮንን ጊዜ አሰልጣኝ ሆኜ ትምህርት ቤት በአሰልጣኝነት በቆየሁበት ጊዜ አለቃዬ ስለነበሩና ብዙ ጊዜ ስለማውቃቸው ለብርጌዱ አዲስ ብሆንም ከኮሪያ ጀምሮ ልምድ ከነበራቸው ሌተናል ኮሎኔል ጌታቸው እሸቴ ጋር በመዝመቴ ደስተኛ ነበርኩኝ። እንደደረስን ባደረግነው የመረጃ ጥናትና ከአውራጃው ባለሥልጣኖችና ባላባቶች በተገለጸልን መሠረት ለጊዜው በጣም አሳሳቢ የነበረው ከሻሸመኔ ተነስቶ ወደ ክፍለ ሀገሩ ዋና ከተማ ጎባ የሚያልፈውን አውራ ጎዳና ወንበዴዎቹ እንዳይዘጉት ማድረግ ስለነበረ ሰባተኛ ሻለቃ በአካባቢው ለመንገዱ ቀርበው በይበልጥ ተደራጅተው ወደሚገኙበት የሲዳሞ ክፍለ ሀገር ወደሚያዋስነው ደጋማው ነንሴቦ ወረዳ ተነቃነቀ። የአውሮፕላን ድብደባ ባይደረግም ምናልባት ቢያስፈልግ ተብሎ የተወሰነ የአየር ኃይል ተዋጊ አውሮፕላን ምድብ አስፓልት ባልሆነ ሜዳ ሊነሱና ሊያርፉ ከሚችሉ ተዋጊ አውሮፕላኖች ከደብረ ዘይት መጥተው የብርጌዱ መምሪያ በነበረበት ዶዶላ ከእኛ ጋር ለተወሰነ ጊዜ ቆይቷል። ሕዝቡንም ለማስተባበርም ሲባል በአሩሲና በባሌ ታዋቂ የነበሩት ባላባትና የጎሳ መሪ ፊታውራሪ ወልደ ሚካኤል አብረው ከጦሩ ጋር ዘመቱ። አካባቢው ደጋና ከፍተኛ መሬት ከመሆኑም በላይ ምንም አይነት የመኪና መንገድ ስላልነበረ ጦሩ የተጓዘው በእግር ሲሆን ለድርጅት ቀለብና ጥይት የመሳሰሉት ስንቆች በጭነት ከብት ተግዟል። ከብዙ ቀን ጉዞ በኋላ ወደ ታቀደለት ወረዳ ጦሩ ደረሰ።
አካባቢውንም ከወንበዴዎች ነፃ አደረገ። በውጊያም ከወገን ጦር 10 ያህል ወታደሮች ሲሰዉ ከወንበዴዎች በኩል ብዙዎች ተገድለዋል። በጉዞ ላይ ፊት አውራሪ ወልደ ሚካኤልም በወንበዴዎች ደፈጣ ተሰውተዋል። ይህንን ጽሑፍ ሎንዶን ሆኜ በማዘጋጅበት ጊዜ በአፍጋኒስታን ጦርነት የሞቱት የእንግሊዝ ወታደሮች ሬሳቸው ከጦር ሜዳ ወደ ሀገሩ ተመልሶ የክብር አቀባበልና የቀብር ሥነ ሥርዓት ሲፈጸምላቸው በየጊዜው በቴሌቪዥን አያለሁ። በዚያን ጊዜ በእኛም ሀገር በኃይለሥላሴ ዘመን በጦር ሜዳ የሞተ ወታደር ይከበር ስለነበረ በባሌም ዘመቻ ወቅት የተሰዉት ወታደሮቻችን ሬሳቸው ከአዲስ አበባ በተላከ ሄሊኮፕተር ከግንባር ወደ ዶዶላ ከዚያም በዳኮታ አውሮፕላን ወደ አዲስ አበባ ተሸኝተው በክብር ተቀብረዋል። ከጦሩ ጋር የዘመቱትም ፊት አውራሪ ወልደ ሚካኤል አስክሬናቸው በሄሊኮፕተር ዶዶላ ተመልሶ የአርሲና የባሌ ክፍለ ሀገር ሕዝብና ባለሥልጣናት በተገኙበት የቀብር ሥነ ሥርዓታቸው በታላቅ አጀብ በሀገሩ ባህል መሠረት ተፈጽመዋል። ይህ ውጊያ ለእኔም አዲስ ክስተት ስለነበረ ምንም እንኳ ከተዋጊው ጦር ጋር በግንባር ባልሰለፍም የአካባቢውን ሁኔታ ለማጥናት ጭምር በሄሊኮፕተር በመመላለስ የጦሩ ጉዞና ውጣ ውረዱ ምን ያህል አድካሚ እንደነበረ፣ የስንቅ አቅርቦቱም ተሽከርካሪ በሌለበት በጋማ ከብትና በአነስተኛ ሄሊኮፕተር ብቻ ማቅረብ ግድ እንደነበርና ቁስለኞችና ሙታን ሲነሱና ሲጓጓዙ የመሳሰሉትን ሁኔታዎች ለመጀመሪያ ጊዜ ተመልክቻለሁ። ወደ ደጋው መጥተው የነበሩ ወንበዴዎችም በደረሰባቸው የጦሩ ጥቃት ወደ ደቡብ ቆላማው አካባቢ በመመለሳቸው የቆላው የባሌ ክፍለ ሀገር ጸጥታ ይበልጥ ታወከ። ክፍለ ሀገሩ ደጋግሞ ለበላይ ባለሥልጣናት ጭምር በማመልከቱ ምክንያት የብርጌዳችን ማዘዣ ዶዶላ ለቆ ወደ ቆላው መስሎ አውራጃ እንዲነቃነቅ ትዕዛዝ ደረሰው። የእኛ ብርጌድ ቀዳሚ ማዘዣ ከመነቃነቁ በፊትም የበላይ ባለሥልጣን የአየር ወለድ ጦርና እንዲሁም ብርጋዴር ጀነራል ለሜሳ በዳኔ መሪነት የፈጥኖ ደራሽ ጦር ቀድሞ ቆላው ባሌ ክፍለ ሀገር በአውሮፕላን ተጓጉዞ ደርሶ ነበረ። በተጨማሪም የ29ኛ ሻለቃ ጦርም በቦረና በኩል አቋርጦ ወደ ባሌ ክፍለ ሀገር ገብቷል። ሰባተኛ ብርጌድ ወደዚያ እንዲነቃነቅ የተደረገው መስሎ ላይ ጠቅላይ ሰፈሩን አቋቁሞ ከላይ የተዘረዘሩትን ክፍሎች ዘመቻ ለመምራትና ለማስተባበር ነበረ። በዚህም መሠረት ከዶዶላ ጓዛችንን ጠቅልለን በተሽከርካሪ ከሰሜን ባሌ ወደ ደቡብ ቆላማ አውራጃ በክፍለ ሀገሩ ዋና ከተማ በጎባና በጎሮ በኩል አቅጣጫችንን ወደ ምዕራብ በማዞር ጣሊያን ኢትዮጵያን በወረረበት ጊዜ ይጠቀምበት የነበረውና እስከዚያ ጊዜ በሥራ ላይ ያልዋለውን መንገድ መጠቀም ግዴታችን ሆነ። በአገሬው ነዋሪዎች ተባባሪነትና መሪነት የተዘጋውን መንገድ በጊዜያዊነት ጠግነንና ተጠቅመን ከብዙ ውጣ ውረድ በኋላ አውራጃው ዋና ከተማ መስሎ ደርሰን የማስተባበር ሥራችንን ቀጥለናል። ቆላው የባሌ ክፍለ ሀገር በተለይ እኛ የነበርንበት የመስሎ አካባቢ ትላልቅ ወንዞች የሚፈሱበት፣ በትላልቅ ዋርካዎች የተሞላ፣ ጥቅም ላይ ያልዋለና ብዙም ሕዝብ ያልሰፈረበት ሰፊ ለም መሬት ነበረ። አውራጃው በሳምንት አንድ ቀን ከሚመጣ የኢትዮጵያ አየር መንገድ በስተቀር ከክፍለ ሀገሩ ዋና ከተማ ከጎባም ሆነ አዋሳኝ ከሆነው ሲዳሞ ክፍለ ሀገር ጭምር ምንም አይነት የተሽከርካሪ መገናኛ መንገድ አልነበረውም። የሶማሊያ ሰርጎ ገቦችና የነሱ ተከታይ የሆኑት ወንበዴዎችም ይህንን በደን የተሸፈነና ከመንግሥት ቁጥጥር ውጭ የነበረውን አካባቢ ነው ወደ ሶማሌ ለመመለስ የተጠቀሙበት። በአጠቃላይም የአካባቢውን መሬትና መግቢያ መውጫውን ለሚያውቁት ወንበዴዎች ምቹ፣ ለእኛ ከሌላ አካባቢ ለመጣነው ለመንግሥት ጦር ግን በጣም አስቸጋሪ ደን የለበሰ መሬት ገጽ ነበረ። ጦሩም በዚህ ፍጹም አስቸጋሪ የመሬት ገጽ ላይ ተተኪ ቀለብና ጥይት በጋማ ከብት በመጫንና ከቦታ ቦታ በመነቃነቅ በሶማሊያ መንግሥት ስብከት ኢትዮጵያዊነታቸውን ከካዱ ወንበዴዎች ጋር ለረዥም ዓመታት ተፋልሟል። መጀመሪያ ፈጥነው የደረሱት የአየር ወለድና የፈጥኖ ደራሽ ጦር ለሌላ ግዳጅ ተፈላጊ ሆነው በመገኘታቸው ቢመለሱም፣ በአራተኛ ክፍለ ጦር የሚታዘዘው የእግረኛ ጦር ደረጃ በደረጃ አድጎ የሰባተኛ ብርጌድ ለረዥም ዓመታት የክፍለ ሀገሩን ጸጥታ አስከብሯል። መንግሥትም በውጊያ ብቻ ሰላም ሊገኝ ያለመቻሉን በመረዳት ለወንበዴ መሪዎች ምሕረት አድርጎ ስሙ ገኖ የነበረውን ራሱን ጀነራል አድርጎ የሾመውን ዋቆ ጉቱን ጭምር በ63 ዓመተ ምህረት ቦረና ይገኝ ለነበረው የአራተኛ ብርጌድ ጦር በክፍለ ጦሩ ዋና አዛዥ በሌተናል ጀነራል ጀጋማ ኬሎ በተመራ ዘመቻ ወቅት እጃቸውን ሰጥተዋል። ጀነራል ጃገማም የወንበዴውን መሪ ጀነራል ነኝ ባዩን ዋቆ ጉቱን አዲስ አበባ ድረስ አስመጥተው ቀዳማዊ ኃይለ ሥላሴ ፊት አቅርበውታል። የሰላም መሠረታዊ ዋስትና አንዱ ልማት በመሆኑ ተረስቶ የነበረው ክፍለ ሀገርም በመንገድ መገናኛ ለማሻሻል የምድር ጦር መሐንዲስ ከሻሸመኔ ጎባ ከሚያስኬደው የመኪና መንገድ ተገንጥሎ ወደ ቆላው አውራጃ የሚገናኝ መንገድ ከመሰራቱም ሌላ የእንግሊዝ መንግሥት ወታደራዊ የመሐንዲስ ክፍል በተራዶ ሲዳሞና ባሌን የሚያዋስነውን ትልቁን የገናሌ ወንዝ መሸጋገሪያ ተገጣጣሚ ድልድይ ሰርቶ ሁለቱ ክፍለ ሀገራት እንዲገናኙ ተደርጓል። በጦሩ ያልተቋረጠ ቁጥጥርና መንግስትም በመጠኑ ባካሄደው ልማት የወንበዴዎቹ መሪዎች እጃቸውን ሰጥተው በምህረት ቢገቡም በሶማሌ መንግስት ስብከትና ቅስቀሳ ጥቂቶቹ እንደገና ወደ ሶማሊያ ኮብልለው እነሱ ከጀመሩት ሀገርን የማስገንጠል ውንብድና ጎን የኦሮሞ ነፃ አውጪ ድርጅትም ተቋቁሞ እንቅስቃሴ መጀመሩ ይታወሳል። ዋቆ ጉቱ የተባለው ራሱን ጀነራል ብሎ የጠራው የወንበዴው መሪ ንጉሡ ዘንድ ቀርቦ ምህረት ከተሰጠው በኋላ እንደገና ከማመጹም በላይ ወያኔ ስልጣን እንደያዘም በወያኔ ጥሪ የጎሳ ፖለቲካ ቡድኖች ሲፈለፈሉ እሱም አንዱ ሆኖ ቀርቦ እስከ ዕለተ ሞቱ ስሙ በዜና ሲጠራ ስደት አገር ሆኜ ሰምቻለሁ። በአጠቃላይም የባሌ ክፍለ ሀገር እኔ አራተኛ ክፍለ ጦርን ለቅቄ እስከሄድኩበት 67 ዓመተ ምህረት መጀመሪያ ድረስ በአብዛኛው ሰላም የሰፈነበት ቢሆንም በደርግ ዘመን በነበረው የሥርዓት ለውጥ ሶማሊያ ኢትዮጵያን ባጠቃችበት ጊዜ የክፍለ ሀገሩ ወንበዴዎች ከወራሪው የሶማሊያ ጦር ጋር ተባባሪ ሆነው ተሰልፈዋል። እኔም ከአንድ ዓመት ግልጋሎት በኋላ ወደ ክፍለ ጦሩ መምሪያ አዲስ አበባ ተመልሻለሁ። ውድ የሜዳ ትረካ ተከታታዮች፣ የመጽሐፍ ትረካው ክፍል 6 አብቅቷል። በቀጣይ ሰባተኛውን ክፍል ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።